የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ በካፒታል ገበያ አዋጅ መሰረት 25% በመንግስት፣ የተቀረው ደግሞ 75% የግሉ ዘርፍ የተሳተፈበት ኩባንያ ሆኖ እንደሚቋቋም ይደነግጋል። ስለዚህ ለአንድ ዓመት ተኩል አካባቢ እንደ ፕሮጀክት ጽህፈት ቤት ሆነን በኢትዮጵያ ኢንቨስትመንት ሆልዲንግ ስር ስንንቀሳቀስ ነበር። ከባለፈው ጥቅምት ወር ጀምሮ ደግሞ ኩባንያ ሆነናል። እንግዲህ የኢትዮጵያ ኢንቨስትመንት ሆልዲንግ እና በስሩ ያሉ ሌሎች አራት ተቀጥያ ኩባንያዎች ነው ያቋቋሙት። ስለዚህ ዋና ስራችን የነበረው የካፒታል ማሰባሰብ ስራ፣ ቴክኖሎጂ ግዢ መፈጸም፣ የሰው ኃይል መቅጠር፣ የገበያውን መተዳደሪያ ደንቦች፣ ህጎች፣ የገበያ ህጎች መጻፍ፣ ማጽደቅ፣ ከዛ ደግሞ ብዙ የገበያ ልማት ስራዎች መስራት። ይህ ማለት ወደ ገበያው መጥተው ካፒታል የሚሰበስቡ፣ ገበያው ላይ ደግሞ የተመዘገቡ ኩባንያዎች ላይ invest የሚያደርጉ ኢንቨስተሮችን ማስተማር ስራ ነው ስንሰራ የነበረው። እንግዲህ በዚህ ሳምንት እንደምታውቁት በዋናነት የካፒታል ማሰባሰብ ስራችንን ሙሉ ለሙሉ አጠናቀናል። ጥቂት በሚባሉ ወራት ጊዜ ውስጥ ያሰብነውን ካፒታል 240 እጥፍ ያህል የካፒታል subscription ያደረግነው። ይሄ በዋናነት እንግዲህ አብዛኞቹ ኢንቨስተሮች ወደ 16 የሚጠጉ የሀገር ውስጥ ባንኮች ናቸው። 12 የሚጠጉ የሀገር ውስጥ ኢንሹራንስ ኩባንያዎች ናቸው። ሌሎች ደግሞ ወደ 17 የሚጠጉ የፋይናንስ ሴክተር ውስጥ ውጭ ያሉ እንደ በማምረት፣ በአገልግሎት መስጠት ላይ የሚሳተፉ ድርጅቶች ናቸው። እንግዲህ የካፒታል ማሰባሰቡ ስራ በዋናነት ተቋማት ላይ ትኩረት ያደረገ ነበር። ለግለሰቦችም ክፍት አልነበረም። ማሰባሰብ ያሰብነው ወደ 631 ሚሊዮን ብር አካባቢ ነው። የእሱን እንግዲህ እንዳልኩት ከሁለት እጥፍ በላይ የሚሆን ካፒታል ማሰባሰብ ተችሏል። ይሄ አንድ እነዚህ ባለሀብቶች፣ እነዚህ ተቋማት፣ ኢንቨስተሮች የካፒታል ገበያ ስርዓት ኢትዮጵያ ላይ መቋቋሙን የሚደግፉ እንደሆነ፣ በዋናነት ደግሞ እኛ የምንሰራው ስራ እነሱ እለት እለት ከሚሰሩት ስራ ጋር ተያያዥነት እንዳለው፣ ደጋፊ እንደሆነ ነው ሆኖ እንዳገኙት ነው የምንገነዘበው። የካፒታል ማሰባሰብ ስራችንን ማጠናቀቃችን እና በተሳካ ሁኔታ ማጠናቀቃችን የሚነግረን እነዚህ ተቋማት በሚመጣው ገበያ ላይ ንቁ ተሳትፎ እንደሚያደርጉ ነው። እንግዲህ ምን አይነት ተሳትፎ ነው ለሚለው፣ በዋናነት የፋይናንስ ተቋማት አንድ ገበያው ላይ listed በሚሆን ወይም በመመዝገብ ሊመጡ ይችላሉ። ስለዚህ እስካሁን በጣም informal በሆነ መልኩ በ social media፣ በማህበራዊ ሚዲያዎች ላይ የሚደረግ የአክሲዮን ሽያጭን የተቀላጠፈ፣ ተአማኒነት ያለው፣ ስርዓት ያለው እንድናደርገው እድል ይሰጣል፣ ለእነሱም እድል ይሰጣል። ዛሬ ላይ ከ400 ሺህ በላይ የሚደርሱ ባለ አክሲዮኖች አሉ በ banking፣ በፋይናንስ ሴክተሮች ብቻ። እነዚህ ሰዎች ግን የተቀላጠፈ ገበያ የላቸውም፣ ወይም secondary market ለሁለተኛ ገበያ። ስለዚህ ለእነሱ የአክሲዮናቸውን ዋጋ በደንብ እንዲያውቁ፣ ብዙ ኢትዮጵያውያን አክሲዮን የመግዛት የመሸጥ እድል እንዲኖራቸው እድል ይሰጣል። ሁለት፣ እንግዲህ ባንኮች በተለይ የደንበኞቻቸው እስካሁን የአጭርና የመካከለኛ ጊዜ ብድር ብቻ ስለሆነ ነበር የሚያቀርቡት። በአብዛኛው ባንኮች የረዥም ጊዜ የፋይናንስ ፍላጎት፣ በተለይ ደግሞ የ equity capital የምንለው አይነት ስጋት ላይ የተመሰረተ፣ ማስያዣ ላይ ሳይሆን የቢዝነሱ ትርፋማነትና ስጋትን አጥንቶ invest የማድረግ ስራ የ capital market ስራ ነው። ስለዚህ በተለይ ወደ አክሲዮን ገበያው፣ ወደ ሰነደ መዋዕለ ንዋይ ገበያው የሚመጡ ኩባንያዎች ሰፊ እቅድ ይዘው ግን ከባንክ ወይም ከሌሎች የተለመዱ አማራጮች ሊያገኟቸው ያልቻሏቸውን የፋይናንስ ፍላጎቶች መጥተው እንዲያሳኩበት ማድረግ ነው። ስለዚህ በተለይ የፋይናንስ ተቋማት እንደ አማካሪ ድርጅት፣ እንደ አገናኝ አባል፣ እንደ broker እንደምንለው በመሆን እነዚህ የቀድሞ ደንበኞቻቸውን የካፒታል ገበያንም እንዲሞክሩት ድጋፍ እንዲያደርጉላቸው እድል ይሰጣል ማለት ነው። በሌላ መልኩ እንግዲህ የኛ የ Ethiopian Securities Exchange ወይም ሰነደ መዋዕለ ንዋይ ልዩ የሚያደርገው ነገር አንዱ ከተለመዱት የ equity capital ከምንለው ወይም የአክሲዮን ገበያ ውጪ የባንኮች እለት እለት ከሚያደርጉት የገንዘብ ብድር ሽያጭ ወይም interbank money market የምንለው እናሳልጣለን። እሱ ደግሞ ቀጥተኛ ተጠቃሚ የሚያደርገው ባንኮችን ነው። በተዘዋዋሪ ሌሎች እኛን ተበዳሪዎችን፣ ግለሰቦችንም ቢሆን ኩባንያዎችንም ቢሆን የተቀላጠፈ የገንዘብ አቅርቦት እንዲኖራቸው ካደረግን ለባንኮች የማበደር ስራቸውንም በተቀላጠፈ መልኩ ይሰራሉ ማለት ነው። ስለዚህ በአጠቃላይ I think በሀገር ውስጥ ላይ ኩባንያዎች ላይ ትኩረት አድርገን ስንሰራ የነበረው የካፒታል ማሰባሰብ ስራ ትርጉሙ ከካፒታል ማሰባሰብ ውጪ እነዚህ ኩባንያዎች በገበያው ላይ በቀጥታም ቀጥተኛ ባልሆነ መልኩ እንዲሳተፉ ይረዳል ባይ ነን። I think እሱ የእሱ ውጤት ነው ባይ ነን። ሌላው እንግዲህ የካፒታል ማሰባሰብ ስራ ስንሰራ ጎን ለጎን ስንሰራ የነበረው በአብዛኛው የውጭ strategic የሆኑ ኢንቨስተሮችን የማግኘት ጉዳይ ላይ ነው። እዚህ ላይ ትኩረት ያደረግነው በተለይ ተቋማዊ የውጭ ባለሀብቶች፣ በተለይ የገበያው በመጀመሪያው እድሜው በልምድ በሀሳብ የሚያግዙት ባለሀብቶችን ማሰባሰብ ላይ ነው። እንግዲህ በዛ ምክንያት ነው አሁን ዛሬ ላይ የናይጄሪያ Stock Exchange ትልቅ exchange ነው። እንግዲህ ናይጄሪያ በአፍሪካ ሁለተኛ የሚባለው ገበያ ነው። ከደቡብ አፍሪካ ቀጥሎ ወይም በ Sub-Saharan ደግሞ አንደኛ የሚባለው ገበያ ነው። ስለዚህ የእሱ የኤክስቼንጁ ባለቤት መሆን፣ ባለድርሻ መሆን እንደ ትልቅ ትርጉም የምንሰጠው ነው። Actively በየጊዜው የ technical support ያደረጉልን ነበር። አሁንም ደግሞ ይህንን በቀጣይነት እንዲያደርጉልን፣ እንዲቆዩ የሚያደርግ ስራ ነው። ከሱ ሌላ የ Financial Sector Deepening Africa የሚባል የእንግሊዝ መንግስት የሚረዳ የ profit ትርፍ ያልተቋቋመ ኩባንያ ነው። እሱም ደግሞ እንግዲህ ባለ ሀብት ሆኗል። በተለይ FSD Africa የ exchange ኡ project office መቋቋም ጀምሮ በተለያዩ መልኩ ሲያግዝ የነበረ ተቋም ነው exchange ኡን። ሌላው እንግዲህ የ Trade and Development Bank፣ በተለምዶ የኮሜሳ ባንክ የምንለው የ Eastern Commonwealth Common Market ባንክ ነው። እሱ ኤክስቼንጁ ላይ ደግሞ ሌላ ባለ ሀብት ሆኖ ሌላ investor ሆኖ መጥቷል። በተለይ TDB ባንክ ኢትዮጵያ ውስጥ ለመንግስትም ለ commercial ኩባንያዎችም የተለያዩ የፋይናንስ አገልግሎቶችን ያቀርብ ነበር፣ ብድር ይሰጥ ነበር በውጭ ምንዛሪ። እንግዲህ እሱ መምጣት በተለይ ወደፊት የተለያዩ የዕዳ ሰነዶችን በገበያ መጥቶ እንዲያስመዘግብ፣ እንዲሸጥ ወይም ደግሞ እንደ ኢንቨስተርነት እንዲሳተፍ በር የሚከፍት ይመስለናል። በዚህም በጣም ደስተኛ ነን። ስለዚህ overall ዛሬ ላይ እንግዲህ exchange ኡ launch ለማድረግ ከመቋቋም ካለባቸው፣ መሰራት ካለባቸው ዋና ዋና ስራዎች መካከል አንዱ እንግዲህ የካፒታል ማሰባሰብ ስራ ነው። ሁለተኛው ስራ እንግዲህ የቴክኖሎጂ ግዢ ስራ ነው። ዘመናዊ የሆነ የ exchange ቴክኖሎጂ ይኖረናል። ስለዚህ ገበያው ሲጀምር ሙሉ በሙሉ ኤሌክትሮኒክ ሆኖ ነው የሚጀምረው። ሰዎች በእጅ ስልካቸው አክሲዮን እንዲገዙ፣ የግምጃ ቤት ሰነድ እንዲገዙ፣ እንዲሸጡ የሚያስችል ገበያ ነው መስራት የምንፈልገው። ስለዚህ ይህንን ቴክኖሎጂ ፍላጎት identify የማድረግ ስራ፣ procurement ስራ የመጀመር፣ bid publish አድርጎ ተሳታፊዎችን መጋበዝ ስራ፣ evaluation ስራ አጠናቀናል። ስለዚህ አሁን በቅርቡ ይህን evaluation አሳውቀን ወደ deployment እንገባለን ማለት ነው ከሚመረጠው vendor ጋር። እንግዲህ ሶስተኛ ስራ እንዳልኩት ገበያውን የማደራጀት ስራ ላይ ዋናው የህገ ደንቦቹን የማስቀመጥ ነው። እንግዲህ የሰነዶች መዋዕለ ንዋይ ገበያ በጣም technical የሆኑ፣ detailed የሆኑ ህጎች አሉት። የዕለት ተዕለት የአሰራር ስርዓቶች አሉት። ዛሬ ላይ እንኳ ያለው በአሁኑ ቅርጽ የእኛ rule book የምንለው ከ260 ገጽ በላይ ነው። እንግዲህ ይሄ አራት አምስት ጥራዞችን ይሸፍናል። አንዱ ገበያው እንግዲህ እንደ ራሱን በራሱ የሚቆጣጠር ድርጅት ሆኖ የሚቋቋም ነው። በካፒታል ገበያ አዋጅ መሰረት SRO እንለዋለን፣ self regulatory organization እንለዋለን። በዛ መሰረት በተለይ የእኛን አባሎችን፣ የአገናኝ አባላትን የምንላቸውን እለት እለት የምንቆጣጠርበትን መመሪያዎች ይይዛል። እሱ ማለት ደንበኞቻቸውን፣ ያ ማለት ኢንቨስተሮቻቸውን በምን መልኩ ያገኛሉ፣ ያግዛሉ፣ ፈንድ እንዴት ይቀበላሉ፣ እንዴት ዲስፕሊኖችን ይከተላሉ ለሚሉት ጉዳዮች በጠቅላላ የሚይዝ አንድ ጥራዝ አለው። ሌላው ጥራዝ ደግሞ ኩባንያዎች ወደ ገበያው መጥተው capital raise ሲያደርጉ list የሚሆኑበት፣ እሱን ደግሞ የሚዳኝ ጥራዝ አለው። በሶስተኛ ነገር ደግሞ የዕለት ተዕለት የግዢ ሽያጭ ወይም trading operations የምንለው እሱን የሚያካትት ጥራዝ አለው። ሌሎች ደግሞ የግጭት አፈታት ዘዴዎችን የሚሸፍኑ፣ የካሳ አከፋፈልን፣ በተለይ ጉዳት በደረሰባቸው ጊዜ ኢንቨስተሮች ራሱን የቻለ የግጭት አፈታት ዘዴዎች አሉ። ለእሱ ደግሞ compensate ይደረጋሉ። ስለዚህ የካሳ አከፋፈል ጉዳዮችን የሚደነግጉ ሰፊ rule book ነው። ይህንን እንግዲህ ዘመናዊነቱን የጠበቀ rule book develop ለማድረግ ረዥም ጊዜ ይወስዶብናል። ስለዚህ የአንድ ሳምንት የአንድ ወር ስራ ሳይሆን በትንሹ ከአንድ ዓመት በላይ የፈጀ ስራ ነው። ስለዚህ እሱን ሙሉ በሙሉ አሁን አጠናቀን ለህዝብ ውይይት ክፍት አድርገናል። እንግዲህ አሁን አገልግሎት ሰጪዎች፣ listed የሚሆኑ ኩባንያዎች፣ ሌሎችም ባለሙያዎች፣ በቀጥታም ቀጥተኛም ባልሆነ መልኩ የሚመለከታቸው ሰዎች እዚህ ህገ ደንብ ላይ አስተያየት እንዲሰጡ website ኣችን ላይ publish አድርገናል። ስለዚህ ይህን እየተቀበልን እንቆያለን። ቀሪው አሁን ጎን ለጎን እንደምታዩት የቢሮ ማደራጀት ስራ፣ የ staff የሰው ኃይል መቅጠር፣ የማሰልጠን ስራዎች ነው ስንሰራ የነበረው። ጎን ለጎን ደግሞ ሌሎቹንም stakeholder ኦች የማሰልጠን፣ በተለይ አገናኝ አባል ሆነው ከኛ ጋር ይሰራሉ ብለን የምናስባቸውን ተቋማትንም አብሮ engage የማድረግና ስልጠና ውስጥ የማስገባት ስራ ነው ስንሰራ የነበረው። ስለዚህ እሱን እንግዲህ እየሄድንበት ያለው ነው። I think በሚቀጥለው ወርና 2 ወር መካከል በተለይ የ staff onboard የማድረግ ስልጠናዎችን የመስጠት ስራችን ሙሉ በሙሉ የምናጠናቀቅ ይመስለናል። ሌላው እንግዲህ ሰፊው ስራ የምንለው አራተኛው ምሰሶ ግን ሰፊ እና ይጀመራል እንጂ የማይጠናቀቅ ስራ ብለን የምናስበው የገበያ ልማት ስራ ነው። እንግዲህ የገበያ ልማት ስንለው በእኛ በሁለት በሶስት መልኩ እናየዋለን። አንዱ ወደ ገበያው መጥተው ካፒታል የሚሰበስቡ ተቋማት አቅማቸውን የመፈተሽ፣ የማገዝ፣ የማስተማር ስራ፣ የማወያየት ስራ እየሰራ ነው። ይህም በሰፊው እንቀጥላለን። ሌሎቹ ደግሞ የ investor ኦች የምንላቸው፣ በተለይ ግለሰብ investor ኦች፣ retail investors የምንላቸውን ስለ ካፒታል ገበያ ስርዓት ጥቅሞች፣ ስጋቶችም ጠንቅቀው እንዲያውቁ፣ ቁጠባ እንዲያበረታቱ፣ ኢንቨስትመንት ምን ማለት እንደሆነ እንዲረዱ እሱን የማስተማር አቅም የመገንባት ስራ እንሰራለን። እዚህ ላይ እንግዲህ I think ወሳኝ ብለን የምንለው ስራ የገበያው የዲጂታል የሆነ academy develop እያደረግን ነው። እሱን የማዘጋጀት ስራ ስናጠናቀቅ ሰዎች ባሉበት ሆነው የተለያዩ ኮርሶችን እንዲወስዱ፣ እንዲያነቡ፣ ፈተና እንዲፈትኑ፣ ራሳቸውን ቪዲዮዎች እንዲያዩ እና ደግሞ informal ም ቢሆን ሰርቲፊኬት እንዲወስዱበት እድል ይሰጣል። ይሄ መነሻ ይሆናቸዋል ብለን እናስባለን። ከዛ በኋላ ደግሞ intermediate እና advanced የሆኑ ኮርሶችን በራሳቸውም በእኛም ጥረት ደግሞ in person የሆኑ ደግሞ ፕሮግራሞች እንከፍታለን። ስለዚህ በተለይ investor education ስራችን በደንብ seriously የምንወስደው ነው። አንዱ ትልቁ advantage ምንለው፣ እድል ምንለው ለየኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ሰፊው የኢትዮጵያ ሕዝብ ነው። ሌሎች ሀገሮች ከሌሏቸው እድሎች መካከል አንዱ በጣም በአጭር ጊዜ ሰፊ የሞባይል ኢንተርኔት penetration፣ ሰፊ የ digital finance penetration አይተናል በ2 በ3 ዓመት ጊዜ ውስጥ። ስለዚህ እሱን leverage ማድረግ እንፈልጋለን። እሱ ላይ የተንተራሰ ስራ መስራት እንፈልጋለን። ስለዚህ በጣም ብዙ የ retail investor እንዲኖረን እንፈልጋለን። ስለዚህ እሱ ላይ በጣም ብዙ የማስተማር ስራ እንሰራለን። እንግዲህ ሌላው ይሄው የገበያ ልማት ላይ የአገልግሎት ሰጪ አቅራቢዎች ምንላቸውን፣ በተለይ ገበያውን ከ investor ኦች ጋር ወይም ገበያውን ከ listed ከሚሆኑ ኩባንያዎች ጋር የሚያገናኙ አገልግሎት ሰጪዎችን ደግሞ አብሮ ማብቃት ይጠይቃል። በዋናነት እነዚህ አገልግሎት አቅራቢዎች በካፒታል ገበያ ባለስልጣን ነው ፍቃድ የሚሰጣቸው። ከዛ በኋላ ደግሞ የእኛ አባል ሆነው ደግሞ ምዝገባ እናደርጋለን። ስለዚህ በተለይ አገናኝ አባል የምንላቸው broker ኦች ወሳኝ ስራ ይሰራሉ። ያለ broker ኦቹ ገበያው በስነ ስርዓት ያሰበውን ስራ መስራት አይችልም። Startups እና የ capital market ወይም የ exchange የ stock exchange ግንኙነት በጣም በጣም ጠንካራ ነው። I think ያለ stock exchange ስርዓት ወይም ያለ stock exchange ቀልጣፋ ኦፐሬሽን እኛ የምናውቃቸው startups በተለይ በምዕራባውያን ሀገራት ላይ ሊኖሩ አይችሉም ማለት ይቻላል። እንግዲህ startups በአብዛኛው እንዴት ነው የተገናኙት ማሳየት የሚቻለው በሁለቱም side። ስለዚህ አንድ ጀማሪ ስራ ፈጠራ startup የምንለውን አይነት መለኪያ የሚያሟላ ተቋም በዋናነት ከኪስ፣ ከቤተሰብ፣ ከዛ ደግሞ private equity፣ venture capital ከምንላቸው አይነት investor ኦች ፋይናንስ ያገኛል፣ ስራ ይሰራል። አዋጭ የሚሆንበት ጊዜ ለህዝብ አክሲዮን ይሸጣል፣ የዕዳ ሰነድ ይሸጣል፣ የህዝብ ይሆናል፣ ዋጋ ያወጣል። በዛን ጊዜ ነው እንግዲህ በመጀማሪ በነበረበት ዘመን invest ያደረጉ ባለሀብቶች የከፈሉበትን ዋጋ የሚያገኙት። ስለዚህ በዛ ምክንያት actively ስራዬ ብለው አዳጊ የሆኑ startups ን የማልማት፣ የማሳደግ፣ ፋይናንስ የማድረግ ስራ ይሰራሉ ማለት ነው እነዚህ private equity investor ኦች። ስለዚህ እነሱ ይሄንን የደገፉትን ኩባንያ የሚለቁበት እና ለህዝብ የሚሸጡበት እድል ያ ነው የ listing day የምንለው።
IPO የምንለው ጥቅሙ እሱ ነው። ስለዚህ በጣም attached ናቸው። Startup ኦች ያለ public market listing ን ሳያስቡ survive ማድረግ ወይም መኖር መቆየት ያቅታቸዋል። Stock exchange ኦችም ደግሞ አንደኛው የሚመዘገቡ ኩባንያዎች ምንጫቸው የ startups environment ነው። በዚህ ምክንያት በጣም related ናቸው። ስለዚህ ዛሬ ላይ እንግዲህ በስም የምናውቃቸው፣ በአካልም እለት እለት የምንጠቀምባቸው ነገሮች የምናውቃቸው ለምሳሌ እንደ ማይክሮሶፍት፣ አማዞን የመሳሰሉ ኩባንያዎች ሲጀምሩ startups ነበሩ። ስለዚህ ለ startup ኦቹ የካፒታል ገበያ ስርዓት ወሳኝ ምዕራፍ ነው። የእድገታቸውም ምንጭ ነው ማለት ይቻላል። ለገበያዎቹም ደግሞ ለእንደኛ አይነት ሰነደ መዋዕለ ንዋዮች ደግሞ listed የሚሆኑ ኩባንያዎች የሚመጡበት አንዱ ዋነኛ መነሻ ምንጭ ነው ማለት ነው። ስለዚህ ሌሎች ታዳጊ ኩባንያዎች list ሊያደርጉ ይችላሉ፣ ግን ደግሞ ታዳጊ ያደጉ ኩባንያዎች list ሊያደርጉ ይችላሉ፣ ግን በተለይ ደግሞ ታዳጊዎች የሚመነጩበት ስርዓት ነው መሰረቱ። እንግዲህ ይህንን summarize ለማድረግ፣ importance ኡን ለማሳየት፣ አሜሪካ ላይ ካሉት በተለይ top 10 ትልልቅ ኩባንያዎች መካከል በዚህ መልኩ የመጡ ናቸው። አፕልን ብናየው፣ አማዞንን ብናየው፣ ጉግልን ብናየው፣ ቴስላን ብናየው ከዚሁ ከ startup environment መጥተው ትንንሽ ኢንቨስትመንት ሰብስበው ከዛ የህዝብ ኢንቨስትመንት ሰብስበው ትልልቅ አሁን multi trillion ኩባንያ የሆኑ፣ ስለዚህ በጣም ተመጋጋቢ ስራ ይሰራሉ። እንግዲህ ይሄንን በኢትዮጵያ አምጥተን ስናየው የሰነደ መዋዕለ ንዋይ ገበያው ሀሳብ ምንድን ነው ካልን startups እና ሌሎችም ጀማሪ ስራ ፈጣሪዎች፣ entrepreneurs ከውልደት እስከ growth እስኪያድጉ ድረስ ያለውን ሰንሰለት መደገፍ ነው የምንፈልገው። ለምሳሌ በጅማሬያቸው ወቅት ብዙ ስለ ራሳቸው ማሳወቅም ማሳየትም የተሞከረም ነገር ማሳየትም በማይችሉበት እድሜ equity crowd funding ወይም debt crowd funding ወይም crowd investment የምንለው አይነት platform አለን፣ መሰረተ ልማት አለን። ስለዚህ እዛ ላይ መጥተው ጀማሪ ስራ ፈጣሪዎች ሀሳባቸውን ብቻ በመግለጽ፣ ማስያዣ ሳያስፈልጋቸው ወይም ከዚህ በፊት አድርገውት የነበረን ቢዝነስም ሳያሳዩ ወይም ቢዝነሱ አትርፎ የማደግ ካፒታል ሳይሆን እየፈለገ ያለው ገና ጀማሪ በሀሳብ ደረጃ እያለ ሀሳባችን ይሄ ነው፣ እኛ እንደዚህ አይነት ባለሙያዎች ነን፣ ሀሳባቸውን ግልጽ በሆነ መልኩ platform ኡ ላይ አስረድተው ሰዎች 100 ብርም፣ 500 ብርም፣ 1000 ብርም including ኢትዮጵያ ዳያስፖራ 100ም 200 ዶላርም invest እንዲያደርጉባቸው ከዛ የመጀመሪያ እርሾ የሚሆን ካፒታል እንዲሰበስቡ እድል ይሰጣል። ያንን እርሾ ካፒታል ዛሬ ላይ ከየትም ሊያገኙ አይችሉም። ከቤተሰባቸው ከራሳቸው ካልሆነ በስተቀር ባንክ ሀሳባቸውን ብቻ አይቶ ሊያበድራቸው አይችልም። ሰፋ ያለ የካፒታል ፍላጎትም በዛ ጊዜ ስለሌላቸው collateral attach ማሳየትም አይችሉም። ስለዚህ ሀሳብ ላይ የተመሰረተ ፋይናንስ እንዲያገኙ ማድረግ ነው። ስለዚህ በዛን ጊዜ 10ም 20ም 30ም 40ም 50 ሚሊዮን ብር raise አድርገው ስራ ከሰሩ በኋላ ደግሞ ከዚህ crowd investment platform ወደ ጀማሪ ገበያችን፣ የተስፋ ገበያ ወይም growth market የምንለው ወደዛ ደግሞ እንወስዳቸዋለን ማለት ነው። ስለዚህ ገበያው በተለይ equity market ላይ ዋና ገበያና የታዳጊ ገበያ ወይም የተስፋ ገበያ የምንለው አለን። ስለዚህ የተስፋ ገበያው ላይ ደግሞ ከ100 ሚሊዮን እስከ 500 ሚሊዮን ብር ካፒታል raise እንዲያደርጉ እድል ይሰጣቸዋል። 500 ሚሊዮን ብር ማለት እስከ ግማሽ ቢሊዮን ብር ድረስ ካፒታል ካላቸው በኋላ ደግሞ የሰሩትን መጀመሪያ ተስፋ ሰጪ የነበረ ነገር እንዲያስፋፉ፣ product ኣቸውን penetrate እንዲያደርግ፣ እንዲሸጡ እድል ይሰጣቸዋል። ተቋማዊ ቅርጽ እንዲይዙም እድል ይሰጣቸዋል። እዚህ ጋር በደንብ ጥሩ ከሰሩ ደግሞ ወደ ዋና ገበያ የምንለው ከ500 ሚሊዮን ብርና ከዛ በላይ 1 ቢሊዮን ብር፣ 2 ቢሊዮን ብር የሚያህል ካፒታል አሰባስበው ስራ እንዲሰሩ ደግሞ የዋና ገበያ የምንለው ላይ ይወስዳቸዋል። ስለዚህ ይህን በምናደርግ ጊዜ አብዛኛው አሁን ያወራሁት ስለ ካፒታል ነው። የስራ ካፒታል ወይም የመመስረቻ እና የእድገት የምንለው growth capital የምንለውን አይነት ነው። ከዛ ደግሞ እለት እለት የ working capital ፍላጎት ካላቸው ደግሞ በተለይ invoice ኦቻቸውን ወይም ደረሰኞቻቸውን፣ አንዳንድ ጥቃቅንና አነስተኛ ተቋማት አገልግሎት ይሰጣሉ። በተለይ startups አገልግሎት ከሰጡ በኋላ ክፍያ ግን ቶሎ አይፈጸምላቸውም። በወርም በ2 ወርም በ3 ወርም ሊሆን ይችላል ክፍያ የሚፈጸምላቸው። ስለዚህ እሱን መጠበቅ የማይችሉ ብዙ ተቋማት አሉ፣ ብዙ ኩባንያዎች አሉ ኢትዮጵያ ውስጥ። በተለይ የዕለት ዕለት ወጪ እያወጡ ግን ክፍያ ከ3 ወር በኋላ የሚከፈላቸው ከሆነ that will add up እና ከዋና ካፒታላቸውን በላይ የ working capital ፍላጎት ይኖራቸዋል። ስለዚህ እሱ ጋር ያለውን ሸክም ለማቅለል የዕለት ዕለት ደረሰኞቻቸውን አምጥተው እኛ platform ላይ ይሄ ከዋና ገበያው ለየት ያለ የገበያ ስርዓት ነው። ዋና platform ላይ auction አስደርገው ባንኮች፣ ማይክሮፋይናንስ ተቋማትና ሌሎች ተቋማት ደግሞ እሱን ደረሰኝ ገዝተው ገንዘባቸውን 97፣ 98 እንደ ውድድሩ ውጤት percent ኡን ወዲያው በ24 ሰዓት ወይም በ48 ሰዓት ውስጥ ተከፍሏቸው ባንኩ ደግሞ ሌላውን 3 ወሩን ጠብቆ ክፍያውን እንዲያገኝ የሚያስችል የ receivables discounting platform የምንለው ገበያ አለን። ስለዚህ ይሄ ገበያ በተለይ የሚያደርገው ምንድን ነው? አንድ startup መነሻ ካፒታል ካለው በኋላ የስራ ካፒታል እጥረት እንዳይገጥመው ደግሞ አገልግሎት ሲያቀርብ ወዲያው በሚከፈለው ደረሰኝ ላይ የተመሰረተ ደግሞ working capital እንዲሟላለት፣ የስራ ማስኬጃ ካፒታል እንዲሟላለት እድል ይሰጣል ማለት ነው። ስለዚህ startups እና stock exchange ወይም security exchange በጣም ተመጋጋቢ ደግሞ እርስ በርስ አንዱ ከሌላው ጋር ህልውና threaten በሚያደርግ መልኩ ነው የሚፈላለጉት። ኢትዮጵያ ውስጥም ዛሬ ላይ ላለው መነሳሳት ጥሩ timely ነው ብለን እናስባለን። የዛሬ 20 ዓመት stock exchange ገንብተን ቢሆን ኖሮ ብዙም የ startup movement በሌለበት ወቅት ይወቀስ ሊችል ይሆናል፣ exchange ኡ ምንድን list ሊያደርግ ነው በሚል፣ ወይም ደግሞ startup ኦቹ ሊመጡ ሲሉ ያለ stock exchange እንዴት invest እናደርግባቸዋለን የሚሉ ደግሞ ብዙ investor ኦች ይኖሩ ይሆናል። ዛሬ ሁለቱም በማደግ ላይ ያሉ፣ በማፍራት ላይ ያሉ ተቋማት ናቸው ብዬ ማሰብ ይችላል። የገበያው መምጣት፣ የኢትዮጵያ ሰነደ መዋዕለ ንዋዮች ገበያዎች መምጣት የሚያደርገው አንዱ ምንድን ነው? ባንኮች በማንኛውም ጊዜ ዛሬ ላይ እንደ time deposit ነው ገንዘብ የሚያስቀምጡት እርስ በርስ liquidity በፈለጉ ጊዜ። ወደፊት ገበያው ስራ ሲጀምር በማንኛውም ቀን ለነገ፣ ለሳምንት፣ ለወር የሚያስፈልጋቸውን የ cash ፍላጎት፣ የፋይናንስ ፍላጎት ወይም liquidity ፍላጎት ከሌላ ባንክ እንዲገዙ፣ ለእሱ ደግሞ ተመጣጣኝ ካሳ እንዲከፍሉ ወይም ወለድ እንዲከፍሉ የሚያመቻች ገበያ ነው። ያን ደግሞ secure ለማድረግ ደግሞ ስጋትም እንዳይገባቸው እርስ በርስ የመንግስት የግምጃ ቤት ሰነዶችን፣ ቦንዶችን እና ሌሎች የዕዳ ሰነዶችን እንደ ማስያዣነት እየተሰጣጡ ገንዘብ እንዲበዳደሩ ማድረግ ይችላል። ይህ የዚህ ስራ መጀመር በተለይ ባንኮች limited የሆነ የነበረውን የማበደር አገልግሎታቸውን በቀላሉ እንዲያሰፉ እድል የሚሰጥ ይመስለናል። ስለዚህ ከስጋት ውስጥ የ liquidity ችግር ሳይገጥማቸው ከሱ ወጣ ብለው ሰፋ ያላሉ ማህበረሰቦች እና በ financial inclusion category ውስጥ ገብተዋል ማንላቸውን አይነት ማህበረሰቦች እንዲያበድሩ እድል ይሰጣል። Risk ም እንዲወስዱ ያደፋፍራል በምንለው ማየት እንችላለን። ሌላው እንግዲህ indirect የምንለው በተለይ ከግለሰቦች ጋር ነው። ስለዚህ ኢንቨስትመንት አማራጭ የለንም ብለን ግን መቀመጥ የለብንም። ስለዚህ ወደፊት በተለይ ትልልቆቹን የመንግስት የልማት ድርጅቶች ጭምር፣ ኢትዮ ቴሌኮም እንግዲህ ወደ ህዝብ እንደሚመጣ ሰምተሃል። እነሱን ጭምር መጥተው አክሲዮናቸው ለህዝብ ተደራሽ እንዲሆን እድል ይሰጣል። ስለዚህ 1,000 ብር፣ 500 ብር፣ 5,000 ብር ያለው ሰው አክሲዮን እንዲገዛ፣ ለመጀመሪያ ጊዜ የኩባንያዎቹ ባለቤት እንዲሆን፣ ኩባንያዎቹ ከሚሰጡት dividend ተጠቃሚ እንዲሆን፣ ከኩባንያዎቹ ዋጋ እለት እለት የኩባንያዎቹ valuation ዋጋ እየተሻሻለ ነው የሚሄደው፣ ከእድገታቸውም ደግሞ ተጠቃሚ እንዲሆን እድል ይሰጣል። ስለዚህ ኢንቨስትመንት አማራጭ በጣም ጠባብ ሆኖ ነው የነበረው ዛሬ ላይ ለብዙዎቹ ኢትዮጵያውያን፣ ወይ ተሽከርካሪ ወይ ቦታ ወይ ቤት ካልገዛን በስተቀር ያን ያህል በቂ የሚባል የኢንቨስትመንት አማራጮች አልነበሩንም። ስለዚህ ይህን promote ማድረግ፣ ይህን ማስፋት ላይ ቀጥተኛ አስተዋጽኦ አለው ማለት ይቻላል። እኛ እንደ አባልነት የምንቀበላቸው አገልግሎት ሰጪዎች መካከል brokerage እና dealing ስራ የሚሰሩ ወይም ማገናኛ አባልነት ስራ የሚሰሩትን ነው። ግለሰቦች እዚህ አገልግሎት ሰጪ አቅራቢነት ላይ አሁንም መሳተፍ ይችላሉ። እንደ investment advisor፣ በተለይ share advisor፣ እንደዚህ እንደ ግለሰብም እንደ ኩባንያም ሆነው መምጣት ያለባቸውን እየለዩ አገልግሎት ሰጪ አቅራቢ ሆነው እንዲመጡ እንጋብዛቸዋለን። I think ካፒታል ገበያ ባለስልጣን communicate እያደረገ ነው ከ stakeholder ኦች ጋር። ስለዚህ ምዝገባና ፍቃድ እንዲያደርጉ እንዲወስዱ እንጠይቃቸዋለን። ሌላ እንግዲህ ግለሰቦች አክሲዮን መግዛት፣ የዕዳ ሰነድ መግዛት፣ የግምጃ ቤት ሰነድ መግዛት ተሳትፎ በጥቂቱም ቢሆን አለ። ዋናው ነገር ገበያው ሙሉ በሙሉ ስራ ሲጀምር፣ እንግዲህ የሚመጣው ዓመት የመጀመሪያው ወራት አካባቢ ገበያው ሙሉ ለሙሉ ማስጀመር እንፈልጋለን።
የዛኔ በሰፊው አሁን ያልኳቸውን ትልልቅ የመንግስት ኩባንያዎች፣ የባንኮችን፣ ባንክ ወይም ኢንሹራንስ ያልሆኑ ሌሎች ተቋማትን አክሲዮኖች በሰፊው ከገበያው ላይ እንዲገዙ እድል ይሰጣል ማለት ነው። ስለዚህ ይህን ለማድረግ አንድ አገናኝ አባላት ይኖራሉ። የገበያው አገናኝ አባላትን እናስተዋውቃለን። ስለዚህ ወደ አገናኝ አባላቸው በመደወል፣ ምዝገባ በማድረግ፣ ከዛ በኋላ አንዴ ከተመዘገቡ በኋላ ግን በማንኛውም ጊዜ ስልክ እየደወሉ፣ text እየላኩ፣ ኢሜይል እየላኩ ወይም ደግሞ በሚሰጣቸው የሞባይል ስልክ ላይ ከሞባይል application ኣቸው ላይ ገበያው ላይ የተመዘገቡ ኩባንያዎችን አክሲዮን አንድም እስከቻሉት ድረስ እና ደግሞ ገበያው ላይ እስካለው አቅም ድረስ መግዛት እና መሸጥ ይችላሉ። ስለዚህ ይህንን በሚቀጥለው 6 ወር፣ 7 ወር፣ I think ከ10 ወር በታች ውስጥ ምናጠናቅቅ ይመስለናል። እስከዛ አብሮ የትምህርት የዝግጅት ጊዜ ይመስለናል። ሁሉ ነገር ትርፍ አይደለም አክሲዮን ገበያ ላይ። ስለዚህ ኩባንያዎችን መረዳት፣ ምን አይነት ኩባንያ ነው ገበያ ላይ የመጣው ብሎ መፈተሽ ይጠይቃል። የእሱንም ደግሞ ጥቅም reward መፈተሽ ይጠይቃል። ስለዚህ እሱን ዝግጅት ማድረግ ይጠይቃል። ከዛ ደግሞ ቁጠባ ይጠይቃል። ስለዚህ በሚቀጥሉት 6 ወራት፣ 7 ወራት I think አብዛኛውን በተለይ ኢንቨስተሮች የዝግጅት ስራ እንዲሰሩ ነው። አብረው list ከሚሆኑ፣ አብረው ደግሞ አክሲዮናቸው ከሚሸጥ ኩባንያዎች መካከል አንዱ ኤክስቼንጁ ራሱ ወይም የሰነደ መዋዕለ ገበያ ራሱ ነው ብለን እንገምታለን። ወደፊት እንግዲህ የምንጀምርበት ዓመት ላይ አትራፊ ስለማንሆን ራሳችን list አናደርግም ራሳችን ለምዝገባ። ግን 2 ዓመት፣ 3 ዓመት ከቆየ በኋላ አሁን ዛሬ ላይ ለተቋማት ብቻ የነበረውን የሰነደ መዋዕለ ንዋይ ኩባንያ አክሲዮን ወይም ድርሻ የመግዛት ጉዳይ ከ2 ዓመት ከ3 ዓመት በኋላ ደግሞ ራሱ ገበያው የገበያ ኩባንያ እዛው ገበያው ላይ list አድርጎ ደግሞ trade እንዲያደርግ እድል ይሰጣል። ለምሳሌ አሁን ናይሮቢ Stock Exchange ካልን ገበያ ነው። ናይሮቢ Stock Exchange 60 እንደዚህ 65 የሚደርሱ ኩባንያዎች listed ናቸው እዛ። ከእነሱ መካከል ደግሞ አንዱ ራሱ ናይሮቢ Stock Exchange ነው። ስለዚህ ዛሬ ላይ ወደ 13፣ 14፣ ከ10 እስከ 15 የኬንያ ሽሊንግ ካለኝ አንድ የናይሮቢ Stock Exchange አክሲዮን እንድገዛ እድል ይሰጠኛል። ስለዚህ ገበያው ከሚሰራው ስራ የሚያገኘው ገቢ አለ፣ ኮሚሽኖች ይሰበስባል፣ transaction fee ይሰበስባል። ከሱ የሚያገኘውን ትርፍ ልክ እንደ ሌሎች ባለ አክሲዮኖች ኢንቨስተሮችም ተጠቃሚ ይሆናሉ። I think ይሄ አሁን ያሉት ባለ አክሲዮኖች የሚወስኑት ውሳኔ ነው። እንግዲህ 2 ዓመት፣ 3 ዓመት ኦፕሬሽን በኋላ አሁን ለህዝብ ለማድረግ ገበያውን ዝግጁ ነን።